አሁን የዛኔ እንደዛ አሳለፋችሁ ምናምን፣ ግን ኢትዮጵያዊነት፣ ባህል፣ መተባበር፣ መዋደድ የሚባለው ነገር ነበረ። አሁን ያለውን ትውልድ ስታስቢው ስታዩ ምን ይሰማሻል?
ምን አለ መሰልሽ ማርቲ፣ ድሮ እግዚአብሔር እንዲህ የሆነ እንደዚህ ክፍፍል ነገር ምናምን የለም። ሙስሊምና ክርስቲያን ብቻ ነው በቃ። እሱም ደግሞ በአንድ ላይ ነው የምንበላው። ያው በአንድ ላይ ስጋ አይሁን እንጂ ሌላ ነገር አብረን ነው የምንውለው፣ አብረን ነው የምንጫወተው። እንደዚህ እንደዚህ አስበነው አናውቅም። እንደዚህ አይነት ነገር የለም። ያው እኩል ነን፣ ሁላችንም አንድ ነን። እንደዚህ አይነት እንትኑን አስበነው አናውቅም ከነጭራሹ ማለት ነው። አሁን ላይ ስትመጪ ልጄ ብዙ ነገር አለ።
በጣም።
በጣም በቃ የሚያስጠላ ዘመን ነው። ብትወጪ ሴቷ ትፈራለች። እንኳን አይደለም ሴቷ ወንዱ ራሱ እንደዚህ አሁን የ group እኛ እንደተጫወት ነው ራሱ አይጫወቱም።
የሚፈራበት ዘመን።
እኔ ግርም ነው የሚለኝ። ሁሉም ከትምህርት ቤት መጣ ወይ ሞባይሏን ምናምን ምናምን። የዛን ጊዜ ሞባይል የለ፣ በቤት ስልክ ፍቅረኛሽ ራሱ ሲደውል ቆይ አንድ ሰዓት ጠብቅ ትበ- እኛ ቤት እንኳን ስልክ ነበረ።
ኧረ ሀብታም ነበረ። እንደፈለገ ነው የሚያገኝሽ።
እንዴ ስልክ ነበረ ድሮ፣ እንደዚህ እንደዚህ የምትዞረዋ ስልክ ነበረና
በስመ አብ። ትደውይ ነበር እየሰረቅሽ?
እንዲህ እንደዚህ በፀጉር ማስያዣ አለቻ፣ ቁልፍ አለቻት እንደዚህ የምትቆለፍ ቁልፍና በፀጉር ማስያዣ እንደዚህ አድርገሻት ትከፍቻለሽ። ከዛ ትደውያለሽ። እሱም ደግሞ እምቢ ካለሽ ማለት በጠቅጠቅ ትደውያለሽ።
ምንድን ነው ጠቅ ስልኩ?
ጠቅጠቅ አታውቂም? እንደዚህ ታንሹና ጆሮን እቺ ጆሮ አለች አይደል? ይሄ ማስቀመጫዋ እንዲህ ስትዘጊያት የምትዘጋው በሱ ማለት ነው። አሁን 16 ለመደወል ከፈለግሽ አንድ ትመቻለሽ። ከዛ እንደገና ስድስት፣ አንድ ሁለት ሶስት አራት አምስት ስድስት ብለሽ ትመቻለሽ። እንደሱ ነበር እኛ የምንደውለው።
የሚገርም ነው።
በእውነት?
ሲቆለፍባችሁ።
ሲቆለፍብን በዛ ነው ወይ በፀጉር ማስያዣ ትከፍቻለሽ፣ አለዛ በጠቅጠቅ ትደውያለሽ። በቃ 16 ስትመቺ አንድ ትመቺና ደግሞ ትቆይና 16 ማንም ደርሶብን አያውቅም።
ተደርሶብሻል?
እኛ ቤት ለዛውም አይከፈልም ነበረ። ግን ለምን እንደሚቆልፉት ራሱ እስካሁን ድረስ እኔ በጠየኳቸው። Father ቴሌ ነበር የሚሰራው እና ነፃ ነው። ግን ለምን እንደሚቆለፍ እስካሁን ድረስ ከዛ በላይ እየመጣ ትዝ አለኝ። እኛ የምንደውለው እኔ ይመስለኛል ግን መደውሉ ሌሎቹ የሚደውሉ አይመስለኝም።
ጨዋታቸው ሌሎቹ ምንም አያውቁም። ጠቅልለሽ ይዘሽባቸው።
እግዚአብሔርን እና ከዛ በላይ ከሚቆጥረው ከነፃው በላይ መጥቶ ይከፍላሉ። እና ለዛ ነው የሚቆለፈው። አሁን ትዝ አለኝ።
መብራትም እንደዛ መሰለኝ እኮ አይደል?
በጣም። አዎ መሰለኝ እንደዛ።
መብራት ላይ የሚሰሩ ሰዎች የሆነ ገደብ አላቸው። ከዛ በላይ ሲሆን ነው የሚከፍሉት።
አዎ። እና በጣም በቃ ከቤት ውስጥ እኔ ነበርኩ ማለት ነው አስቸጋሪ። እህቶቼ ራሱ እይ የዘመናት ምናምን እንዲያቸዋል ሲያልፉ ትንፋስ ሲማሩ ማንም ሰው ካያውቃቸውም እህቶቼ ማንም ሰው አያውቃቸውም።
አሁን
እና እኔ ከ54 ድፍን 54 ንፋስ ስልክን ይዘሽ 50 ቀበሌ ይሄ 49 ምናምን ሁሉም hi ሰላም ናችሁ አሮጊት።
ወይ ጉድ! ትዞሪያለሽ? ወይ ጉድ! አዎ እንትን ነው ጨዋታ ታውቂያለሽ፣ ጨዋታ ትወጃለሽ እና
እኔ በቃ በጣም ደስ ይለኛል ከሁሉም ጋር፣ ህፃንም ሳገኝ እንደ ህፃን ነው፣ አዋቂም ሳገኝ፣ ሽማግሌም ሳገኝ እንደ ሽማግሌ በቃ ደስ እንደሚላቸው ነው። አሮጊትም ሳገኝ አሮጊት ነው። በቃ እንደ ሁሉም ነው እንትን የምለው።
ወደ ማለዳ ልመልስሽ እና የማለዳ አስተማሪዎቻችን አሉ፣ ሁሉንም እንወዳቸዋለን፣ እናከብራቸዋለን እና ስለ ፍቄ እናውራ እስኪ ትንሽ።
ውይ ፍቅዬ የኔ ጌታ እግዚአብሔርን ፍቄ አባታችን እኮ ነው።
ፍቄ በጣም።
እግዚአብሔር ምስክሬ ነው። በእውነት እኔ በጣም ለፍቄ በቃ ያልተነገረለት እንደው በእውነት አልተወራለትም ስለ ፍቄ ማለት ነው።
ያልተወራለት።
ችሎታውን ታውቂያለሽ፣ ግን በቃ ያልወጣ ያልተነገረለት ነው።
በጣም።
ፍቄ ይሄ ብቻ አይደለም እንትኑ በጣም በቃ ለእኛ እኮ እንደዚህ አቧራ ላይ stage ላይ ተንከባሎ ማለት ነው እኩል ነበር የሚያሯሩጠን፣ ትዝ ይልሻል?
በጣም።
እንደው ታላላቆችን ብትሆኑ አልፈራችሁም ምናምን እያለ እያሯሯጠን ነበር stage ላይ እንዲህ ተንደባሎ ነበር የሚያስተምረው።
ደግሞ ከልቡ ነው፣ የሆነ እንትን አይደለም።
ልብሱን ጥርት ያለ ልብስ ለብሶ ከቤቱ ሲመጣ ሊያስተምረን መሬት ላይ የሚንከባለለው ነገር እግዚአብሔር ምስክር ከልቤ በቃ የሚያስተምረን።
ማስመሰልም ደግሞ አይደለም፣ ከልቡ ነው እንትን የሚለው። ማፍራት ይፈልጋል እንድንወጣ ጉጉታችን ህልማችን እንዲሳካልን ነው ይፈልጋል።
በጣም። በጣም አዎ። አሁን እንደዚህ አንዳንዴ እደውልለታለሁ እና እንትን ላይ እኮ አየሁሽ በጣም ደስ ብሎኛል ምናምን የሆነ ነገር ሲሆን ምናምን ስናገኘው በጣም ያለው ነገር በጣም ነው የሚገርመኝ። እግዚአብሔርን እንደው አሁንም እንደው የሆነ ነገር ተሰባስበን ፍቄን ብናገኘው ደስ ይለኛል።
እግዚአብሔርን አዎ። ማግኘታችን አይቀርም።
በጣም በጣም በቃ ፍቄን ማክበር ብንችል እና ፍቄ በጣም በቃ መንገስ የሚገባው በእውነት ችሎታው ደግሞ እኔ እንጃ በጣም
በእግዚአብሔር ፈቃድ እንትን ብለን እንትን ነው፣ ሰው ነው፣ የእውነት ሰው ነው፣ የሰው ባህሪ ነው ያለው እና ሰው ማለት አሁን ሁላችንም አለን የራሳችን ድክመትና እሱ ግን እንደ አባት ነው በቃ ለሁሉም እኩል የሚሳሳ፣ እንትናን አስበልጣለሁ እንትናን አስበልጣለሁ።
በጣም።
በዛ ላይ ብዙ ባለሙያዎችን ያፈራ
በጣም በጣም
ብዙ መስራት የሚችል፣ አሁንም በደንብ መስራት የሚችል፣ የተሻለ ቦታ ሆኖ ማየት የምንፈልገው ሰው ነው። እና ያው በዚህ አጋጣሚ ብዙ አርቲስቶችን አግኝተናል፣ ግን እንደሱ
ማን እንደሱ?
ማን እንደሱ?
በጣም በእውነት ፍፄ ያው መንገዱን የከፈተልን እሱ ነው። የምር ነው። ለእኔ አብሶ መንገዱን የከፈተልኝ ፍፄ ነው።
ለሁላችንም።
ማለዳ ኮከብ ባይኖር እኔ እንጃ ወይ ሰው ለምን ነበረ ምናምን እንደዛ አይነት ነገር ነው እንጂ መጀመሪያ መንገዱ የረሳሁትን ነገር መንገዱን እንድከፍት ያደረገኝ እሱ ነው። ሲጀመርም መጀመሪያ ገና ፊልም ሀ ብዬ ስሰራ ከዛ ቤት ነው cast የተደረግኩት።
ኧረ እባክሽ።
መጀመሪያ የእንትን የሾላ ዛፍ የሚል እንትን እስራኤላኖች መጥተው ከዛ ቤት ነው የመጀመሪያ ፊልሜን የሰራሁት።
ኦ፣ እስራኤላውያኖች መጥተው እኔ ደግሞ የዛኔ ስጨማለቅ Chorus ሰልችቶኛል ብዬ።
እሱ ነው። እኛ ግን ሰራን። የመጀመሪያ ፊልሜን የሰራሁት እሱን ነው።
ደስ ይል ነበር ደግሞ በጣም ትልቅ ሲኒማ ነበር።
በጣም ትልቅ በጣም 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 እስራኤል ሀገር ነው የተመረቀው።
አዎ። የተመረቀው።
በጣም የሚገርምሽ ነገር
ቤቲ በጣም ብዙ ቦታ ሄዳለች በዛ ፊልም። በጣም ብዙ ቦታ። አልፎ አልፎ አዎ።
ብዙ ቦታ እስራኤልም ሄዳ ነበር። እኛ ሲመረቅ ራሱ ትልቅ አሁን ከረሳ ነው በኋላ መጥተው እዚህ ሀገር እንደገና አስመረቁትና በእውነት ሳይረሱን የሰራነውን እዛ ላይ በጠቅላላ ጠርተውን ጋብዘውን በእውነት በጣም ጋብዘውን ምስክር ወረቀት ሰጥተውን በጣም በቃ ልዩ ሽልማቱን አድርገውልናል።
በጣም ይገርማል። ትልቅ production ነበር። እንደ አዎ፣ አስተማሪ ነበርሽ እዛ ላይ?
አዎ፣ እዛ ላይ አስተማሪ ነበርኩ። አዎ።
በህይወትሽ እግዚአብሔር በጣም አሳለፈልኝ የምትይው ጊዜ?
የኮረና ወቅት ላይ ያልጠበቅኩት ነገር ስልሽ በቃ ኮረና ወቅት ላይ ሆኖ በጣም በተፋፋመበት ሰዓት ላይ አባቴን በሞት አጥቼዋለሁ እና የዛን ጊዜ ማለት ነው በጣም ከብዶኝ ነበረ እና በምን እንደሆነ ድንገርሽ የዛን ጊዜ ኮረና በጣም በቃ እንደዚህ አትነካኩ፣ አትጨባበጡ ምናምን ጽፌዋለሁ። አሁን እሱን ታሪኩን እንዳለ ሙሉን ጽፌዋለሁ እና አንድ ቀን እግዚአብሔር ካለ ወደ ፊልም ቀይረዋለሁ ብዬ አስቤያለሁ እና አዎ፣ ያንን ጊዜ መቼም በህይወት የማረሳው እግዚአብሔር አይድገመው ብዬ የማስብበት ጊዜ ነው።
እግዚአብሔር ይርዳሽ። እሺ።
እኛ ቤት ብዙ ነገር በቃ ብዙ ነገሮችን የተከናወነበት ጊዜ ነው። ኮረና ነበረ፣ አባቴ ታመመ። ኮረና ግን አይደለም፣ normal ይሄ ከእርጅና ጋር የሚመጣ ማለት ነው። የአንድ ቀን እንትን ነው ህመም ማለት ነው። አርብ ዕለት ታመመ። ከዛ ቅዳሜ ጠዋት በቃ እስቲ ለምን check አታረግም ምናምን አልኩትና ከወንድሜ ጋር ሆስፒታል ወሰድነው። ሆስፒታል ወሰድነው። እዚህ ስቴዲየም ጋር ያለው ሆስፒታል ነው።
ቤተዛታ?
አይ፣ እንትን ፖሊ ነው የሚባለው።
Okay፣ ፖሊ።
እዛ ወሰድነው፣ አየነው ምናምን የድሮ pneumonia የነበረ ነበረ እና ምናምን ብለው ግሉኮስ አቅም እንትን ያው ሽምግልና ምንም ስለነበረ ግሉኮስ ሰጡት ምናምን ዳነ እንትን አለ። እዛ ዋለና ግሉኮስ ምናምን ነገር ቁጭ ብሎ እንደዚህ normal እያወራ ምናምን ያው ምግብም ስላልወሰደ ምናምን ብለን ግሉኮስ ወሰደ ምናምን ተመልሰን ሄደን ቤት። ቤት ሄድንና ቁጭ እንዳለ አልተመቸውም። የሆነ የማቃሳት ነገር ምናምን በቃ አቤ ያሙሃልና እስቲ ሌላ ሆስፒታል ደግሞ የተሻለ ሆስፒታል የዛኑ ቀን የተሻለ ሆስፒታል እንውሰድ ምናምን ብለነው ተመልሰን ሄድን ማለት ነው።
የዛኑ ቀን?
ይገርምሻል ወደ አምስት ነው ስድስት ሆስፒታል ነው የሄድነው።
በአንድ ቀን?
በአንድ ቀን፣ በአንድ ቀን። በጣም የሚገርመው ነገር እስካሁን ድረስ በጣም በቃ ሆስፒታሎችን በጣም በቃ የምወቅሳቸው ነገር ማለት ነው።
እያንዳንዱ ሆስፒታል ስንሄድ ገና ከበር ላይ ማለት ነው። የዛን ጊዜ ተመርምረሽ ወረቀቱ መቼስ አትይዥም። የሆነ happen ነገር ሲገጥምሽ ነገር የሆነ ራስ ምታት ወይ ታመሽ ካልሆነ በስተቀረ ሆን ብለሽ ኮሮና ተመርምረሽ ወረቀት አትይዥም። ማንም ሰው እንደዚህ ያደረገ ሰው የለም። እያንዳንዱ ሆስፒታል፣ ትልልቅ ሆስፒታል የተባሉት በጠቅላላ ዞርን ማለት ነው። ገና ከበር ነው የሚመልሱ።
ኮሮና ፈርተው።
በር ላይ፣ አዎ፣ በር ላይ የኮሮና የተመረመርሽበትን ወረቀት፣ የተመረመሩበት ወረቀት ከሌለ አትገቡም ተባለን።
ጥንቃቄ አያደርጉም እንደ እነሱ የዛኔ የራሳቸውን ጥንቃቄ?
እኮ እንግዲህ አስቢው፣ አሁን እነሱ እሺ ቢሉ ኖሮ አባቴ ይተርፍልኝ ነበረ። ከበር ላይ ዘበኛው ነው የሚመልስሽ ኮሮና የተመረመሩበትን ወረቀት ካላሳያችሁ። ለምን ኮሮና የያዘውን ብቻ ነበር የሚቀበሉት። ገባሻ?
Okay ነው እንዴ?
ሁሉም ሆስፒታል ማለት ነው።
በኢየሱስ፣ እኔ እኮ ፈርተው መስሎኝ ነው ለራሳቸው።
እኮ ታዲያ መፍራት ማለት እኮ አንቺ ሌላ በሽታም ኖሮብሽ መታከም አትችይም ነበር። አሁን father ኮሮና አይደለም ያመመው፣ ግን ያንን ወረቀቱን ካላመጣ አይቻልም ተባለ። ገና ከበር ላይ መልሱናል። መጨረሻ ላይ ደከመው። በቃ እንደዛ ቢሆን ነው። መጨረሻ ላይ father ከመዞር ብዛት ደከመኝ አለ ማለት ነው። ደከመኝ በቃ ቤቱ ሰዱኝና ካልተሻለኝ ሰኞ ሌላ ደግሞ እንደዚህ የመንግስት ሆስፒታሎች ሄጄ ይታከማለሁኝ ለውጥ ከሌለው እኔ እኮ ደህና ነኝ ምናምን እያለ ማለት ነው። ቤት አስገባ ነው። በእውነት አምስት ነው ስድስት ሆስፒታል እዚህ አሁን ቤተዛታ ይሄ ምናምን ሁሉንም በጠቅላላ ያልሄድኩበት ሆስፒታል የለም። ከዛ እንትን አለ እቤት ወሰድ ነው። ከዛ ሳሎን ሶፋ ላይ እንዲህ ቁጭ እንዳደረግ ነው አልተመቸውም ይሆናል አይደል? በቃ እንቅልፌ መጥቷል እና መኝታ ቤት አስገብኝ አለ። እሺ ብሎ ተራምዶ ነው የሄደው መኝታ ቤት። መኝታ ቤት ገና አልጋ ላይ እንደተኛ በቃ ይሆናል አለመመቸት እንደዚህ ምናምን ነገር፣ እስቲ ቆይ ቀና ብለህ ለማንኛውም ቁጭ በል ምናምን ብሎ ከዛ ጫማው ምናምን ነገር አወለኩለት ምናምን እና ጁስ ሰጠው። ያችን ጁስ ጠጣ። ከዛ እስቲ ቆይ ቀና ብለህ ተቀመጥ ብዬው እንደዚህ እጁን ማለት ነው እንደዚህ ልክ ይዤው ቀና እያደረኩት እንደዚህ እያየኝ ማለት ነው አይኔ ላይ ግጥም አለ። እንዲህ ገጭ ሲል ነገር ሰማሁት ማለት ነው። እንዲህ እያየኝ ማለት ነው። እስቲ እስካሁን ድረስ አይኑ ይታየኛል። ከዛ እንትን አለኝ በቃ ይሆናል አይደል እንትን የምትይው ነገር እኔ ሰው ሲሞት አይቼው አላውቅም እና ያለም መሰለኝ እና ከዛ እንደዚህ ሲል አቤ አቤ ብዬ እንዲህ ቀና እንዲህ ሳደርገው ምንም በቃ እንደዚህ ብሎ አይ እንትን አይልም። ከዛ ጩኸቴን ስለቀው እነ ማዘር ምናምን መጡ።
በስመ አብ፣ እሺ።
ከዛ አስተኛሁት። በቃ አስተኙ ምናምን ማዘር በድንጋጤ እንዳይበላሽ አስተኙ ምናምን አውቃለች መሰለኝ አላውቅም። እኔ የማውቀው ታሪክ የለም። አይኑ እንደገለጠ ነው ምናምን። ከዛ እንደዚህ ይሆናል አይደለ? ማን እንደነገረኝ አላውቅም። ብቻ እንደዚህ ያደረግኩት አይኑ። ከዛ እንደዚህ ያለ መሰለኝ እንደዚህ ሳየው ምንም ቅዝቃዜው ምንም ምንም ነገር የለም። በዛች ቅጽበት አጣሁት ማለት ነው። ግን ኖሮውና ቢያክሙት ኖሮ ችግሩንም በደንብ ይረዱልኝ ነበረ።
At least ለአንቺ ህሊና ጸጸት ከሚሆን በእርግጥ እግዚአብሔር የሰጣት ቀን ቀናት። ግን እንትን እኮ ነው የትም ቦታውን ወደ ቢዝነስ ነጋዴውን በነጋዴ ሕክምናውን በሕክምና ቦታ ሆኖ የሰው ለሰው መተዛዘን የሚባለው ነገር ቅድም የጠየኩሽ ጥያቄ አሁን ያለው እና በፊት አሁን ፍቅር ጠፍቷል፣ ገንዘብ ብቻ ሆኗል።
በጣም።
እሱ እኮ ነው እንጂ እግዚአብሔር ያላት ቀን ቀናት።
አዎ፣ ቀን ነው ያው ቀን ነው። እግዚአብሔር የጻፈው ቀን ነው።
ግን at least ለአንቺ የህሊና እርካታ ይኖርሽ ነበረ።
አዎ ነበረ። አዎ እስካሁን ድረስም ቢያክሙት ኖሮ የሚለው ነገር አለ አይደል? እሱን ቀን አልረሳውም። ከዛ በኋላ ደግሞ ያው ለቅሶ ምናምን ነገር ተባለና ደግሞ ልክ የሶስተኛው ቀን ማታ ተደውሎ ሰልስት የሚታደርበት ማታ ተደወለና ያኔ መጥተው ይመረምሩ ነበር እና ኮረና ነው አሉ።
በኢየሱስ።
ሰልስት የሚያድር ሰው መዓት ሰው አለ። ድንኳኑ ሙሉ ነው፣ ቤቱ ሙሉ ነው። አስቢው መተው መረመሩና ኮረና ነው። በሶስተኛው ቀን በአራተኛው ቀን ነው በሶስተኛው ቀን ብቻ ማታ ማታ ላይ እኮ ነው 3 ሰዓት ምናምን ደወሉና ኮረና ስለሆነ ምናምን ነገር አይሉ እንዴት እንደምትሆኙ አስቢ። ያው እሱ እኛ ቤት ነው ያለው።
በስመ አብ ደግሞ እኮ አይቻልም ነበረ ለቅሶም እንደዚህ መቀመጥ።
ይቻል ነበረ ብዙም የጠበቃንበት ጊዜ አይደለም እና ግን እንደዚህ እንትና ይሄ መነካካቱ ምናምን ትፈሪያለሽ። ከዛ ይሄ እንትን ሁሉንም አባረርናቸው በድንጋጤ ማለት ነው። ወንድሜ ልክ ተደውሎ ሲነገር እኔን እያየ ነው ያወራው። እሺ ምናምን ሲል ይሰማኛል እና ምንድን ነው ምንድን ነው ምንድን ነው ያንን ረስቼዋለሁ እኔ ከነጭራሹ። ከዛ ጠራኝና ኮረና ነው እኮ አሉ ምናምን ነገር አለኝ። ከዛ ኮረናማ አይሆንም፣ ቢሆን ኖሮ የሆነ ምልክት እናይበት ነበረ ምናምን ብለን ተሟገትና ግን ለማንኛውም በቃ ሰው እናስወጣ ብለን ብቻችንን ባዶ ቤት ቀረን ማለት ነው።
በድንጋጤስ የታመመ ሰው የለም?
ከዛ ማንም በጣም የሚገርምሽ ነገር ማለት ነው። ከዛ ብቻችንን ቀረን። በማግስቱ ኑና ሁላችሁም ተመርመሩ ተባልን። Father የተገነዘው ቤት ነው። የገነዙ ሰዎች ጠራናቸው ምናምን፣ የሰፈር ልጁ ሰዎች አብረውን ሲያድሩ ነው የነበሩት ምናምን፣ እንደዚህ እኔ ሳለቅስ ምናምን ነገር የያዙ ልጆች አሉ እኛ ቤት አብረው የነበሩ ጎረቤቶቹ ምናምን ሁሉም እንዳለ ተመረመረ ማለት ነው። ከዛም ስናስመዘግብ ምንሽ ነው ምንሽ ነው ምንሽ ነው ሟች ምንሽ ነው ተብለሽ ትጠሪያለሽ። አባቴ አባቴ አባቴ፣ የጎረቤት ልጆችም አባቴ ብለው ያስመዘገቡት ሁላችንም አባት የሆንነው በጠቅላላ አለብን።
ኧረ
የሚገርምሽ ነገር ማለት ነው አለብን ሁላችንም ማለት ነው። ከዛ የገነዙት ምናምን በቃ ንክኪ ያላቸው በጠቅላላ ጎረቤቶች ናቸው። እንግዲህ እነሱ ደግሞ የለባቸውም።
በጣም አወዛጋቢ ነበር ያው።
በጣም። እና ድራማው ግን የተለየ ነበረ። Father እንዳልነበረ በጣም አውቃለሁኝ እኔ ራሱ አልነበረበትም። ቢኖርበት ኖሮ በእርጅና ነው ትንፋሽ ማጠር የሆነ ነገር ያሉት ምልክቶች አንዱን እያሳየ ነበረ። ከዛ እኛ በቃ 14 ቀን እንዳትወጡ ተባልን።
ከቤት።
የጎረቤት ልጅ ሁሉ አባቴ ነው ላይ ያስመዘገቡት ሁለት ልጆችን እንዳትወጡ ተብሎ ከዛ አባቴ ነው ስላሉ ብቻ ማለት ነው። ሁላችንም ሳንወጣ 14 ቀን ብቻሽን ሀዘን መካፈል ማለት በጣም የከበደኝ ጊዜ፣ ብቻችንን ነው የምናለቅሰው። የኛ በቃ እህቶቼ፣ እህቴ፣ mother፣ እኛ በቃ ቤተሰብ፣ እኛ ግቢ ውስጥ ያለ ነው። ግቢ ውስጥ ራሱ አባቴ ያላሉት ለብቻው ተከፈሉ ማለት ነው። እንደዚህ እኛ ጋር አይደርሱም። በርቀት hi hi ነው የምንባባለው። በረታችሁ እንዴት የሚከብደው ነገር ብቻሽን ለቅሶ ማሳለፍ በጣም ነው የሚከብደው። በቃ ያዘንኩበት ጊዜ ማለት ነው።
በጣም ከባድ ነው።
በቃ የከበደን ጊዜ እሱ ጊዜ አልፎ አሁን እንዲህ ማየቴ ራሱ በጣም ነው የሚገርመኝ። በጣም ማለት ነው። በእውነት 40 አልደገስንለትም ነበረ። ለምን ኮሮና ስለተባለ ሰው ሁሉ ፈራ፣ ሰው ሁሉ ማለት ነው። እና የዛን ጊዜ በጣም የማመሰግናቸው ሰዎች አሉ፣ ጎረቤቶቻችን። ጥሩ ጎረቤት፣ የድሮ ጎረቤት አይገኝም። በእውነት ነው የምልሽ። ብቻችንን በተገለልንበት ሰዓት በዛው አጋጣሚ ላመስግናቸው ብዬ ነው።
ይቻላል በደንብ። ተመልካቾቻችን እንግዲህ በቀረጻ መሀል ረሃብ አጋጠመንና እንብላው። እሺ ወደ ታሪኩ እንመለስና
በጉዳትሽ ጊዜ፣ ሰው ባልነበረበት ጊዜ፣ መግባት በማይቻልበት ጊዜ ደፍረው ያንን ጊዜ ሁላችንም የምናስታውሰው ጊዜ ነው። በጣም በቃ እንዲህ ሰው እንዲህ ቀርበሽ የማታወሪበት ጊዜ ምናምን ነበር እና ያንን ሁሉ ነገር አልፈው እኛን ለመጎብኘት እንዴት ሆናችሁ፣ ምንስ ሆናችሁ፣ ምን እያደረጋችሁ ነው? ሰው ነበር የሚያቀብለን፣ ውሃም ብንፈልግ ምንም ብንፈልግ ሰው ነበር የሚያቀብለን። ግን ያንን ሁሉ ጥሰው እቤት የመጡ ሰዎች አሉ፣ ከኛ ጋር ያልተለዩን ማለት ነው። እነሱ ላመስግናቸው። እድሉን ስለሰጠሽኝ በቅድሚያ አንቺን አመሰግናለሁ። እና በቅድሚያ የማመሰግነው በቃ በሀዘናችን ጊዜ በከፋን ጊዜ ከኛ ሳይለይ ቢርመጂ ልዑልሰገድ በእውነት በቃ አለውላችሁ የምንፈልገውን ነገር እያመጣ ደፍሮ፣ ማንም እንደዚህ የሚያደርግ የለም። ደፍሮ ያንን ወቅት አብሮን ያሳለፈ መጥቶ የሚያጫውተን የነበረው እሱ ነበር። ጓደኛዬ፣ ወንድሜ በጣም ነው የማመሰግነው። በጣም ባለውለታዬ ነህ። ውለታን እግዚአብሔር ይክፈለው። አዎ። ሁለተኛ የአክስቴ ልጅ ናት ምንትዋብ ታደሰ። ምንም ሰው 14 ቀን ማንም ሰው እንዳይገባ ተብሎ፣ ይሄ ምልሽ ከ14 ቀን በፊት እኛ ጋር መጥተው ማለት ነው የነበሩትን ነው። እና እሷ እየመጣች አቀብላን የምንፈልገውን ሳሙና አይቀር ውሃ አይቀር በቃ የምንፈልገውን ነገር መታ አቀብላን ትሄድ ነበረ። ምንትዋብ ታደሰ ትባላለች፣ የአክስቴ ልጅ ናት። እሷ በሁሉም ነገራችን በቃ አብራን ሁሌም እስከ ስቴት እስካሁን ድረስ አብራን ከጎናችን ያለች እህቴ ናት። ሌላ ጎረቤቶቻችን ወይዘሮ አስካለ በጣም በጣም በቃ ማደንቃቸው በእውነት መተው ማንም ማያረገውን መተው የዝናቸውን ይዘው መተው ከኛ ጋር ተጫውተው ሳይፈሩ፣ እንግዲህ ትልቅ ሰው ናቸው። በእውነት ነው የምልሽ። በትልቅ ሰው ደግሞ በጣም ይከብዳል። መተው እኛ ጋር ሀዘኔ ሀዘናችን ነው፣ ሀዘናችሁ ሀዘኔ ነው ብለው ከኛ ጋር ሀዘናቸውን ይዘው መተው ቡና አፍልተው ምንም ሳይፈሩ ማለት ነው ከኛ ጋር የነበሩ። ኢብራለም የምትባላለች ጎረቤታችን ደግሞ ማለት ነው። እሷ በየቀኑ እየመጣች እኛን በቃ ለማጫወት እንዳይደብረን እንዳይሰማን በየቀኑ እየመጣች፣ በየቀኑ የሚመጡት እኛ ጋር ከኛ ጋር አብረው ቁጭ ብለው አብረን የበላነውን እየበሉ እንትን ቢር መጅሉ ሰገድና ኢብራለም ሁሌ ማለት ነው። እና እግዚአብሔር ብድራችሁን በዓለም ይክፈለው። በእውነት እንደዚህ አይነት ጊዜ አብራችሁን በእንደዚህ አይነት ጊዜ አብራችሁን ስለነበራችሁ በጣም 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 ነው የምናመሰግነው። በጣም በጣም እግዚአብሔር እድሜና ጤና ይስጣችሁ እላለሁኝ። እና ያንን ዘመን ራሱ አሳልፎ እዚህ ላይ መቆማችን ራሱ ትልቅ ነገር ነው። በእውነት በጣም በጣም ትልቅ ነገር ነው። እኔ ኮሮና ሲባል ያኔ ገና ቻይና ተያዘ ምናምን ሲባል በቃ ምንድን ነው የምታስቢው? በአንድ ሳምንት ውስጥ እልቅ ብለን በቃ ሁሉም በቃ ያንን የጣሊያኑ ምናምን ስታስቢው በቃ በአንድ ሳምንት ውስጥ ምድረ በዳ ሆነች በቃ ምናምን ብለን እኔ ራሱ ቀኔን ቆርጬ ነበር፣ መቼ ነበረ ምናምን እያልኩኝ ማለት ነው የምጠብቅ። በእውነት እንደዛ ነበረ። እና በዛን ሰዓት ያኔ እንደዚህ ኮሮና አለባችሁ ሲባል ለማን ነው የማስበው? ማዘርና ያለሁኝ ለምን እድሜዋ የገፋ ነው። እስቲ ማተኮስ ጀመረች እንትን እስቲ በጣም ማተኮስ ጀመረች እንትን እስቲ እንትን ማሳል ጀምር ነው ምናምን ታስቢዋለሽ የሆነ ነገር። ከዛ ማሪን አስባለሁ እጄ ማለት ነው። እሷን ደግሞ ታስቢያለሽ። እሷ ደግሞ ቀጭን ናት። እሷን ደግሞ ሳል ይዛት ይሆን፣ ያተኩሳት ይሆን፣ ምግብ እምቢ አላት ይሆን ምናምን ብለሽ ታስብ። በቃ ለሁለቱ ብቻ ነው በጣም፣ ሌሎቹ በቃ ሁላችንም እንትን ያለን ስለሆነ ምንም ይሄን ያህልም እንትን አላልንም። ያው በሰውነት አይደለም ግን ቢሆንም ይሆናል አይደለ? አቅም ስሜትሽ የምታስቢው ነገር ማለት ነው። እኛ ጭራሽ ምንም ነገር እንኳን አይደለም ራሴን አመመኝ የሚል ሰው ጠፋ። ጤነኛ ሆነ ድሮ ራሴ ምናምን የምለውላ እኔ ጠፋ፣ ብን ብሎ ነው የጠፋው። እግዚአብሔርን ምንም ነገር ሳንሆን በ28 ቀናችን ነው ምናምን የወጣ ነው። 28 ቀናችን ነው ምናምን እኛ በ14ኛው ቀን መውጣት ጀምረናል። በቃ ከዛ በፊትም ወንድሜ ይወጣ ነበረ። ለምን ምንም አይነት ነገር የለም። በቃ ዝም ብለው እንደው ለእንትን ለ formality ነገር ነው እንጂ እንደዛ ያሉ ምንም ነገር የለም እልሻለሁ።
ዘሙዬ፣ ቆንጆ ህይወት ታሪክሽን እያጫወትሽን ትገኛለሽ። ቀረ የምትይው ነገር ካለ እድል ልስጥሽ።
ምንም እንደው ቀረ የምለው ነገር የለም። ሁሉንም የተጫወትን ይመስለኛል።
እዚህ ቦታ ለመድረሴ ትልቁን ድርሻ ይወስዳል የምትይውና ማመስገን የምትፈልጊው ሰው ካለ እድሉን ልስጥሽ።
አመሰግናለሁ እድሉን ስለሰጠሽኝ። የማመሰግናችሁ በቅድሚያ ቤተሰቦቼ ነፍሱን ይማረውና ለዚህ ደረጃ እንድበቃ ማለት ነው ከስር ከስሩ ነው ማለት በርቺ እያለ የምለብሰውን ራሱ እየመረጠ ዛሬ የሰራሽው ምንድን ነው እያለ ብርታት ሆኖኝ ለዚያ በቃኝ አባቴ ነፍሱን ይማረውና አባቴ ማለት ጓደኛዬም በቃ ሁሉ ነገር አባቴ ብቻ አይደለም፣ በቃ ሁሉ ነገር የነበረ እሱን በጣም ነፍስን በአጸደ ገነት ያቆይልኝ እላለሁኝ። ሁለተኛ እናቴን ይገርምሻል፣ ልብስ ሁልጊዜ የአሮጊት ምናምን ነገር ስንሰራ ከእሷ ነበር እየሰረኩ የምወስደው፣ ምርጥ ምርጥ ልብሷን ማለት ነው። ከዛ ፊልም ላይ ነበር የምታየው። ይህን ልብስ ደግሞ መቼ ወስደሽ ነው ትለኛለች። እና በጣም በቃ ከጎን የሆነ የምታበረታታኝ ነጠላው አይቀር ሻሹ አይቀር በቃ ከእሷ እየወሰድኩ ብርታቴ ጉልበቴ የሆነችኝ እናቴ ናት። እህት ወንድሞቼ፣ ማሪ፣ ወይኔ የእህቶቼ ልጆች script እስካሁን ድረስ በቃ ማሰለቻቸው ወይ የሚያስጠኑሽ እንዲሁ ለቢያንቆረቁሩብኝ ሁላ ደስ ይላቸዋል። በእውነት ነው የምልሽ። አብጊያና እዮአብ ይባላሉ። እነሱ በቃ 10 ጊዜ ያነቡልኛል። አብረን እንላለን። ይጠፋብኝና ወይ የሆነ ነገር ያን ቆይ በእንደዚህ ምልክት አድርጊ እያሉ ማለት ነው።
የኔ ውዶች፣ እሺ።
ጊዜያቸውን ከጥናታቸው ባሻገር
በጣም አድካሚ ነው ስራው።
በጣም እነሱ በጣም ትልቅ ቦታ አላቸው። በጣም ነው የማመሰግነው። ትልቅ ሁኑልኝ።
አሜን።
በጣም በቃ አመሰግናቸዋለሁ። ልጆቼ እደጉልኝ እላቸዋለሁ። በተረፈ ማርዬ አንደኛ በቃ ይሄን አትልበሽ፣ ይሄን አታርጊ እያለች የምታበረታታኝ እህት ወንድሞቼ ከጎኔ ሁሌም የማይለዩኝ። ሌላ ዘላለም ክፍሌ የእህቴ ባለቤት፣ በስመ አብ በቃ ሞራል ሆኖኝ ማለዳ ሲጀመር እሱን አንደኛ ወስዶ ያስመዘገበኝ መጀመሪያ ገና ማለት ነው። በቃ እስካሁንም ድረስ ከጎኔ ሆኖ ለምፈልገው ነገር ሁሉ ቋሚ ተጠሪ ሆኖኝ በእውነት ነው የምልሽ። በቃ እኔ የእህቴ ባል አለው ወንድሜ አካሌ እግዚአብሔርን በጣም ነው የማመሰግነው። እድሜና ጤና ይስጠው እሱም በጣም ማለት ነው። ከእህቴ የበለጠ ለእሱ ለእኔ ቋሚ ተጠሪ ነው። ይህ ማንም ሰው ያውቀዋል። ለእኔም ለእሱ እንደዛ ነኝ። እንደ እንትን ሳይሆን በቃ ወንድሜ አጋዤ እድሜና ጤና ይስጥ እላለሁኝ። እህቶቼ ወንድሞቼ በጣም ከጎኔ ሆናችሁ ስታበረታቱኝ በዚህ አድርጊው በዚህ ሁኚ እያላችሁ አቅም የሆናችሁኝ በጣም በልዩ ማህተመ መውደድ ማህተመ ሁሉም ፍቃዱ ጸጋዬ ጥበቡ ማህተመ በጣም ነው የማመሰግናችሁ እና ለዚህ እንድበቃ በቃ የቤተሰቦቼ እንትን ነው። ሁለተኛ ጓደኞቼም እንድበቃ በሁሉ ነገር እንድበቃ አድርገውኛል እና በጣም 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 አመሰግናቸዋለሁ። እድሜና ጤና ይስጣችሁ፣ ኑሩልኝ እላለሁኝ።
የዛሬ ፕሮግራሜ ይህን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁ። ቱኔ ቲዩብን like፣ share፣ subscribe እያደረጋችሁ ሀሳባችሁን ደግሞ እየሰጣችሁ እንማራለን፣ እንስተካከላለን። በሚቀጥለው በአዲስ ፕሮግራም እስከምንገናኝ መልካም ጊዜ።